والصلاة والسلام على رسول الله صلى الله عليه وسلم. هو الذي جعل لكم الليل لتسكنوا فيه والنهار مبصرا። አሁንም አላህ Subhanahu Wa Ta'ala ማንነቱን ለማሳወቅና የሱን ደረጃና ክብር ለማስገንዘብ ተፈጥሯዊ ድርጊቶችን ይጠቁምልናል። አላሁ الواحد الأحد የዓለም ባለቤት የተባለው እሱ ማን ነው ካላችሁ፣ እርሱማ الذي جعل لكم الليل لتسكنوا فيه የሌሊቱን ክፍለ ጊዜ እረፍት እንዲታደርጉ ጨለማ ያደረገው ጌታ ነው ይላል። እና አላህ Subhanahu Wa Ta'ala ሰማይና ምድርን ፈጥሮ ፀሐይና ጨረቃን መድቦ ጊዜያትን ለሁለት በመግመስ ግማሹን ጨለማ ሌላውን ብርሃናማ ያደረገ ጌታ ነው። ይሄንን ድርጊት እንግዲህ ከሱ በስተቀር እስካሁን ድረስ እኔ ነኝ እኮ የሚያደርገው የሚል ሊመጣ አልቻለም ማለት ነው። እና ይሄን ነገር ደግሞ የለም ማለትም የሚችል ሰው የለም። ሌሊት የሚባል ክፍለ ጊዜ አለ ጨለማማ ወይስ ብርሃን የሚባል ክፍለ ጊዜ አለ ቢባል ሁሉም ሰው ቢልኢጅማ ይስማማል ማለት ነው። ታዲያ ይሄን ሌትና ጨለማ ሌሊቱን ጨለማ ቀኑን ብርሃናማ ያደረገው ማን ነው ከተባለ ማን ነው መልሱ? እስቲ ንገሩኝ ምን ታውቁ ካለ ይላል አላህ። አላህ ግን Subhanahu Wa Ta'ala ተወትሮ ጀምሮ እስካሁን ድረስ ሌትና ቀንን የሚያፈራርቀው እሱ መሆኑን በሁሉም ነብያት አንደበት አረጋግጦልናል ማለት ነው። ሰዎች ግን ይሄን ነገር እኔ ነኝ ያደረኩት ቢሉ እንደማያዋጣቸው ስለሚያውቁ ደፍረው ሊሉት አልቻሉም። ቢችሉማ ኖሮ ደስታውን አይችሉትም ነበር። ለምን መሳቂያ መሳለቂያ ላለመሆን ይሄንማ በአለም ደረጃ ሌሊትማ መጣው እኔ ነኝ ቀንማ ነጋው እኔ ነኝ ማለት ማን ይችላል? አቅሙን ስላወቀ ማንም ሰው ትርጉ ብሎ በዚህ ላይ የተናገረ የለም እስካሁን ድረስ። ይህንን ደግሞ ያደረኩት እኔ መሆኔ ከታወቀ ዓለምን ዳር እስከ ዳር የምመራና የምዳኘው እኔ መሆኔ በዚህ ልታውቁ ይገባል ነው የሚለው አላህ። እና ሌሊትን ለእናንተ የረፍት ጊዜ አድርጌ ጨለማውን ረጭ በማደርግበት ጊዜ ቀን በስራ ስትባትሉ ውላችሁ ወደ ቤታችሁ ገብታችሁ መብራት አጥፍታችሁ እፎይ ብላችሁ እንድትተኙ በማሰብ ሌሊቱን ክፍለ ጊዜ ጨለማ አደረኩላችሁ ይላል። ወነሃረ ቀኑን ደግሞ ሙብሲራ ብርሃናማ አደረኩላችሁ፣ የፈለጋችሁትን ነገር አይታችሁ ወደ ፈለጋችሁት እንድትሄዱና እንድትሰማሩ እንድትሰሩ አመች አደረኩላችሁ ብርሃናማ በማድረግ ይላል። ይህንን ያደረጉ አሉ ከአምላኮቻችሁ ከኔ ውጭ? እስቲ ንገሩኝ ማን ነው ይሄን የሚያደርገው ይላል አላህ። ኢነ ፊ ذلك ለአያት እና ይሄንን ሌሊት በዚህ መልክ በዓለም አቀፍ ደረጃ ድቅድቅ ጨለማ ማድረግ እንደገና ደግሞ ያንን ጨለማ ወዲያውኑ በቅጽበት ገፎ አስወግዶ ያንን ብርሃናማ ቀን ማምጣት ይሄ ጌታ ለመኖሩ ተጨባጭ የሆነ ተአምር እኮ ምልክት ነው። ከዚህ የደመቀ ማስረጃ ምን ትፈልጋላችሁ ይላል። ሊቀውም የስማዑን ለሚሰሙ ሰዎች ይሄ በጣም ወሳኝና ግልጽ የሆነ ተአምር ነው። እኔ ለመኖሬ ብቸኛ የዓለም ባለቤትና ባለስልጣንም ለመሆኔ ከሚጠቀሱት መረጃዎች አንዱ ይሄ ነው። በዚህ ልታውቁ ይገባችኋል ይላል። ስለዚህ እንግዲህ ይህችን ነገር እንኳን በሚገባ ሰዎች ቢረዷት ሌላ ነገር ባላስፈለገ ማለት ነው። ሌትና ጨለማ በዓለም ላይ እንደሚፈራረቅ የታወቀ ጉዳይ ነው። የሚያከራክር የሚያጠራጥር አይደለም። ይሄ ነገር ደግሞ ሁለት ተቃራኒ ነገሮች ናቸው። ሁለቱም ግዑዞች ናቸው። ሁለት ተቃራኒ ነገሮች ህይወት ያላቸው ነገር ቢሆን ኑሮ አንዱ ሲመጣ አንዱ ይሄዳል፣ ራሳቸው ይንቀሳቀሳሉና ማለት ነው። ግን ሁለቱም አስተናጋጅ የሚፈልጉ ነገሮች ናቸው። የሌሊቱ ክፍለ ጊዜ ሲመጣ ሌሊቱን እንዲመጣ የሚያደርገው ሙዲር አለ ከጀርባ ማለት ነው። የንጋቱ ክፍለ ጊዜ ሲመጣ ደግሞ አንተ ጨለማ የምትባለው ጊዜ አልቋል፣ ጊዜ ዞር በል ብርሃኑ ይተካ የሚል አሁንም አስተናጋጅ አለ ማለትን አያመለክትም ይሄ? ስለዚህ ጥቅቅን ነገሮች እንኳን ስትሰሩ ሙዲሩ የሚሰራውና የሚያዘው ነገር ነው የሚለዋወጠው አይደለም እንዴ? ስለዚህ በአለም ደረጃ ኢዳራ የማደርገውን ነገር እያያችሁ ነው ያላችሁት። ሌሊቱ እንዲጨልም ለቀኑ እንዲነጋ የሚያደርገው ማን ነው? ካንተ በቀር ደግሞ ሌላ አለ ይሄን የሚሰራ ካላችሁ እሱን እስቲ ማነው ንገሩኝ እስቲ ይላል አላህ Subhanahu Wa Ta'ala። ስለዚህ አልአሰር يدل على المؤثر አንድ አሻራ ነገር ከጀርባ ያለውን ሰራተኛ ይጠቁማል ማለት ነው።
ይሄን ነገር እያያችሁ ዓለም ባለቤት አልባ ናት ልትሉ እንዴት ትችላላችሁ? አቅል እያላችሁ። ይሄ ሌትና የቀን ጉዳይ እኮ ለኔ የማያወላዳ ግልጽና ተጨባጭ የሆነ ማስረጃ ነው እኔ ለመኖሬና የዓለም ብቸኛ ባለስልጣን ለመሆኔ። ግን ማስረጃነቱ ለማን ነው? ለፈዛዛ ለደንጋዛው ሳይሆን ሊቀውም የስመዑን ህሊና ጆሮአቸውን ከፍተው ለሚሰሙ ሰዎች የሚነገራቸውን ነገር የሚገባቸው ካሉ ዑቀላዎች ይሄ ነገር ወሳኝ ማስረጃ ነውና በዚህ ስለ ጌታቸው በቂ መረጃ ሊያገኙ ይችላሉ ይላል። ቃሉ ተኸዘ አላሁ ወለዳ። ግን ይሄ መሆኑ ቀርቶ አላዋቂዎች ጌታን እንደ ተራ ነገር በማድረግ እንዳውም ጌታ ልጅ አለው እስከ ማለት ወረዱ ማለት ነው። አላህ Subhanahu Wa Ta'ala እንግዲህ የራሳቸው ጓደኛና ሚዘኛ አደረጉትና እነሱ እንደሚዋለዱና እንደሚዛመዱ ከነገም እንደ ልጃቸውን ተክተው እንደሚሄዱት ሊያደርጉኝ እንዳውም ጌታ ልጅ አለው እስከ ማለት ሄዱ። ይሄ በጣም ጌታን መዳፈር ነው ማለት ነው። ጌታ እንግዲህ ማንንም የማይመስል ከማንም የማይዛመድ ከማንም የማይዋለድ ፍጹም ብቸኛ የሆነ ኃይል ሆኖ እያለ እንደ ተራው ደካማ ፍጡር ባለ ልጅ አደረጉት ይላል። ልጅ መውለድ የድክመት ምልክት ነው። ምክንያቱም የሚወገድ የሚሞት ነገር ራሱን መተካት አለበት። ራሱ ግን ፍጹም የሆነ የማያረጅ የማያፈጅ የማይታመም የማይሞት ከሆነ አያስፈልገውም መተኪያ ማለት ነው። እና ልጅ የምትወልደው እንግዲህ ተጨንቀህ የምታሳድገው ነገ ስደክም ስታመም ሳረጅ ይጦረኛል ይቀብረኛል በሚል ተስፋ ላይ ነው ማለት ነው። አላህ ግን የዚህ አይነት ጉዳይ የለውም ከሌላው የሚፈልገው ነገር። ስለዚህ ለምኑ ብዬ ነው እኔ ልጅ የሚይዘው ይላል። አና የኩኑ ለሁ ወለድ ወለም ተኩን ለሁ ሷሂባ ይላል። ደሞ ልጅ የሚወለደው ከሚስት ነው። ሚስት የለው መጀመሪያ ከማን ነው ልጅ የሚወለድለት ይልሃል ማለት ነው። ሰዎች ግን እንግዲህ ለጌታ ያላቸው ግንዛቤ ያውም ጌታን እናቃለን የሚሉት እኮ ናቸው። ጭራሹን ጌታን አናቅም የሚሉት በአንድ ፊቱ ተገላግለዋል እንደ ሹዒ ያሉት ማለት ነው። ጌታን እናውቃለን እናምናለን ብለው ሲያበቃ ግን ጌታን ያወቁት በጣም ዝቅ ባለ በዘቀጠ መልክ ነው የሚያውቁት ማለት ነው። ልክ ጌታን እንደነሱ በእነሱ ደረጃ አድርገው እነሱ እንደሚያገቡ እንደሚወልዱ ጌታም ልጅ አለው ልክ የኛው ቢጤ ነው እንደማለት ነው። ይህንን ብለው የሚሰድቡኝና የሚዘልፉኝም አልጠፉም ይላል አላህ Subhanahu Wa Ta'ala። ሱብሓነህ አለ ባጭሩ እኔ ከዚህ የጠዳው የጸራው ጌታ ነኝ። እንዴት አድርጌ የእናንተን ባህሪ እኔ ወርሳለሁኝ? ይሄ የደካሞች ጸባይ ነውና እኔ ከዚህ የራኩና የጠራሁኝ ነኝ እናንተ ብትሉም ይላል። ሁወል ገኒይ አላህ ማለት ከሁሉ ነገር የተብቃቃ ሁሉ ነገር እሱን የሚፈልግ የሆነ ኃይል ነው። እና መውለድ መዛመድ ግን የደካሞች ባህሪ ነው። ያ ደካማ ጎኑን ለመጠገን የሚጠቀምበት አማራጭ ነው ማለት ነው። አላህ ግን ከልጅ ምን ጉዳይ አለው? ከሚስት ምን ጉዳይ አለው? ዓለም በሙሉ የሱ ንብረት ነው። እሱ ደግሞ ስልጣኑ የሚያረጅ የሚያፈጅ የሚወገድ አይደለምና በሁሉ ነገር የተብቃቃሁኝ ከማንም ምንም የማልፈልግ ሁኜ እያለሁኝ እንደማንኛውም ደካማ ፍጡር ልጅ የምፈልግ አድርገው ባለ ልጅ ነው ይሉኛል ይላል። ለሁ ማ ፊ ሰማዋት ወማ ፊል አርድ፣ ለሱ በሰማያትና በምድር ያሉ ነገሮች ሁሉ በፍጥረታት ደረጃ በንብረትነት ነው የሚታወቁት። እሱ ጋራ በመዛመድና በመዋለድ ግን እሱን የሚመጣጠነውና የሚወዳደረው አቻ የሚሆነው ነገር የለም ይላል ማለት ነው። إن عندكم من سلطان ما عندكم من سلطان፣ በዛ አባባላችሁ ምንም አይነት ማረጋገጫ የላችሁ ይላል አላህ Subhanahu Wa Ta'ala። አንድ ሰው የፈለገውን ነገር መናገር ይችላል። ግን የተናገርከውን ነገር አረጋግጥ ከተባለ ማስረጃ መምጣት ነው የሚወስነው ማለት ነው። ውሸታምም የፈለገውን ውሸት መናገር ይችላል። ግን ያልከውን ነገር አረጋግጥ ከተባለ ወገቤን ነው የሚለው ማለት ነው። ስለዚህ አላህ ልጅ አለው ብላችሁ ተናግራችኋል። ግን ለዛ አባባላችሁ ምን ማረጋገጫ አላችሁ? ሱልጣን ማለት ቡርሃን ማለት ነው። እና ይሄ ጌታ ልጅ አለው ለማለት ይሄ ማስረጃ አለን ብላችሁ የምትጠቅሱት ነገር ካለ እስቲ አንጡት በዛ አባባላችሁ ለማረጋገጥ የምትችሉ ከሆናችሁ ይላል። አተቁሉና ዐለላሂ ማ ላ ተዕለሙን፣ ታዲያ በአላህ ላይ የማታውቁትን ነገር ዝም ብላችሁ ትናገራላችሁና ትዘላብዳላችሁን? ይሄ እኮ የሚያስከትለው መዘዝ በጣም ከባድ ነው ይላል አላህ Subhanahu Wa Ta'ala። እና አላህ በምንም አይነት ከፍጡሮች ጋራ የሚዛመድና የሚዋለድበት ምክንያት የለም። ለምን ፍጡሮች ማለት ደካሞች ናቸው እና ከደካሞች ጋራ ተዛመደ ማለት እሱም የደካማ አባል ሆነ ማለት ነው። ስለዚህ ይሄ ነገር አግባብ የለውም። ይሄን ነገር ደግሞ እውነት አግባብ አለው የምትሉ ከሆናችሁ ማስረጃውን አቅርቡና እስቲ እንይላችሁ በማለት ያፋጥጣል። እና አንድ ነገር ደግሞ ሲዛመድና ሲዋለድ ከአቻው ጋር መሆን አለበት። አላህን የመሰለ አላህን ያከለ ነገር ቢሆን ኑሮ ከሱ ጋር ተጣምሮ ሊራባ በቻለ ነበር። አላህን የሚመስል ደግሞ ምንም ነገር የለም። ወለም የኩን ለሁ ኩፉወን አሐድ እንዳለው እንኳን በሱ ደረጃ ቀርቶ ፍጡር እንኳን በፍጡር በአቻው ነው የሚዛመደው የሚዋለደው አይደለም እንዴ? ሰው ከሰው ጋር ነው ተጋብቶ የሚዋለደው እንጂ ከእንስሳ ጋር ይዋለዳል? ሱብሃንአላህ። እንስሳዎች እንኳን እንደ እንስሳ ሁሉም የራሳቸው ጎሳ ጎሳ አላቸው አይደለም እንዴ? ውሻው ከአህያ ጋር ይዋለዳል? የለም፣ አቻ ያስፈልገዋል ማለት ነው። ስለዚህ ሰዎች ግን አላህን ከፍጡር ጋራ ተዋለደ ማለት ምን ያህል አስቀያሚ ነገር ነው። አንተን አሁን አንተ እኮ ከውሻ ወልደሃል ብሎ ቢናገር ምን ያህል ነው የሚቀፍህ? አካከ ዘራፍ ያዙ ልቀቁኝ ነው የምትለው፣ ሰው ፈጃለው ነው የምትለው። ለምን ውሻም አንተም ፍጡር ናችሁ በመሰረቱ ብዙ አትራራቁም። ግን እንዴት ይሆናል እንዴት ይሄ ነገር ይባላል ነው የምትለው። አላህን ግን ከሰው ጋራ ከጅን ጋራ ከመላእክት ጋራ ተወልዷል ሲባል ቀላል ነገር ነው፣ ምንም ችግር የለውም። ሱብሃንአላህ ማ ቀደሩላህ ሐቀ ቀድሪህ። አላህን Subhanahu Wa Ta'ala ክብር ባለማወቅ ነው ሰዎች እንደዚህ የሚጨማለቁት ያሉት ማለት ነው። ስለዚህ ሱረቱ መርየም ላይ ይሄን ነገር በሚገባ ያሰምርበታል፣ በጣም አስገራሚ በሆነ አገላለጥ ማለት ነው። ወቃሉ ተኸዘ الرحمن ወለዳ ይላል። እነዚህ ባለጌዎች ተምድር ላይ ተነስተው ረህማን ልጅ አለው ብለው ተናገሩ ይላል። ይሄን የተናገሩ ቡድኖች ብዙ ናቸው። አንደኛ ሙሽሪኩል አረብ ያው አልመላእክቱ በናቱላህ ይላሉ ማለት ነው። እንደገና ይሁዶች በመሰረቱ ማአት ነብይ ተልኮላቸው ስለ ተውሂድ ብዙ ተምረዋል የተባሉት ሰዎች ዑዘይሩን ኢብኑላህ ይሉሃል ማለት ነው። እንደገና ክርስቲያኖች የዒሳ ተከታይ ነን እያሉ አልመሲሁ ኢብኑላህ ይሉሃል ማለት ነው። ይሄ ሁሉ እንግዲህ ጌታን እንደተራ ነገር አድርገው የወረዳ አውርደው ከተራ ፍጡሮች ጋር ማዛመዳቸው ምንም አይነት ጌታን የሚያስቀይም መስሎ አልታያቸውምና በቀላሉ ተኸዘ الرحمن ወለዳ ይላል። እነሱ ግን እንደ ቀላል ይናገሩት እንጂ ይሄን መርዛማ ቃል ለቀድ ጅእቱም ሸይአን ኢዳ ይላል። ሸይአን ዐዚመን ፈዚዓ፣ በጣም አስደንጋጭና ሰቅጣጭ የሆነ ነገር እኮ ነው እየተናገራችሁ ያላችሁት። ሰዎች ምን እያላችሁ እንደሆነ ይገባችኋል ይላል አላህ Subhanahu Wa Ta'ala። ይሄ ነገር እኮ በጣም አይከብዱ የከበደ ነገር ነው። አቂል በምላሱ ሊነካው የሚገባው ነገር አይደለም። ሸይአን ኢዳ በጣም አይከብዱ የከበደ ከመሆኑ የተነሳ ክብደቱን ምን ያህል እንደሆነ ትረዱ ዘንድ ይላል። ተካዱ ሰማዋቱ የተፈጠርነ ሚንሁ፣ ይሄን ቃል በምትናገሩ ጊዜ ከበላያችሁ ያሉት ሰባቱ ሰማያቶች ተንኮታኩተው በላያችሁ ላይ ሊወድቁባችሁ ይቃረባሉ ይላል። ሱብሃንአላህ። ሰማይ ግዑዝ ነው እንግዲህ እንደ ድንጋይ የሆነ ነገር ነው። ይሄ ነገር የአላህ ክብር ሲነካ አላህ ልጅ አለው ተብሎ ሲነገር ሰማይ እንዴት እና አይነት ጉደኛ የሆኑ ፍጡሮች አንተን እየሰደቡ ዝም ብያ ያለሁኝ ፍቀድልኝና በላያቸው ላይ ተደርምሼ ጸጥ ላድርጋቸው እያለ የሚጠይቅበት ወንጀል ነው እኮ የምትናገሩት ያላችሁት ይላል ማለት ነው። እና ተካዱ ሰማዋት አንዱ ሰማይ ብቻ አይደለም፣ የታችኛው ሰማይ ብቻ ሳይሆን ሰባቱ ሰማያት እያንዳንዳቸው ይሄ ነገር ሲነገር ያርገፈግፋቸዋል ይላል ማለት ነው። የተፈጠርነ ሚንሁ ወተንሸቁ الأرض፣ መሬት ደግሞ እነዚህን ጉደኞች ተሸክሜ እስከ መቼ ነው የምኖረው? አረ ፍቀድልኝና አንዴ የተከፍቼ እንደ ቃሩን ልሰልግዳቸው እያለች ትጠይቀኛለች ይላል አላህ Subhanahu Wa Ta'ala። ላ ኢላሃ ኢላላህ። እና መሬት እንግዲህ ቢፈቀድላት በያለንበት በሙላ ተከፍታ ልትውጠን ትቋምጣለች። ወተኽሩ الجبال هدا፣ ትልልቅ ጋራና ተራራዎች ደግሞ ፍቀድልንና እኛ ተነስተን ሄደን ከተማቸውን በላያቸው ላይ እንጨፍልቅባቸው እያሉ ይጋበዛሉ። እነዚህ ሁሉ ፍጥረታቶች እንግዲህ ጉዑዞች ናቸው፣ እንደኛ ዑቀላዎች አይደሉም፣ ሐይዋኖች አይደሉም። እነሱ ግን የጌታ ክብር ከኛ የበለጠ ገብቷቸው ያንገበግባቸዋል። እና ጌታ ሲሰደብ ዝም ብለን ማየት የለብንም እያሉ ሁላቸውም ሊገማመሱና ሊፈራርሱ ይቃጣቸዋል ይላል ማለት ነው።
ለምንድነው እነዚህ ሁሉ ክፍለ ዓለሞች በእናንተ ወንጀል የዚህን ያህል የሚነኩት? አንድ አውል ረህማን ወለዳ፣ ሰዎች አላዋቂዎች ለረህማን ልጅ አለው ብለው ስለተናገሩ እነዚህ ሁሉ ክፍለ ዓለም እነዚህን ሰዎች እኔ ዋጋ ልስጣቸው እያሉ ይገለገላሉ ማለት ነው። ያዙ ልቀቁን ይላሉ። እና በሐዲስ አልቁድስ ይሄን ነገር ሲያብራሩ ረሱል አለይሂ ሰላም ሰማይ እነዚህን ባንተ የሚያጋሩ አንተን የሚሰድቡና የሚዘልፉ ፍጡሮች ወደ ታች ማየት አልፈልግም፣ ፍቀድልኝና በላያቸው ላይ ልደርመስባቸው ትላለች። ምድር ደግሞ አንቺ ሰማይ ከላይ እኔ ጋር መምጣት አይገባሽም፣ ለኔ ናቸው ቅርብ የሆኑትና እኔ ይፈቀደልኝና እኔ ተገማምሼ ልውጣቸው ፈልጋለሁኝ ትላለች። ጋራዎችም እንደዛው በሚሉ ጊዜ ይሄን አቤቱታ ያቀርባሉ ለአላህ ፍቃድ እንዲሰጣቸው እርምጃ ለመውሰድ ማለት ነው። በሚያቀርቡ ጊዜ አንቱም ኸለቅቱሙሁም አም አና፣ እናንተ ናቸው የፈጠራችኋቸው እነዚህን ሰዎች ወይስ እኔ ብሎ ይጠይቃቸዋል። ጥያቄውን በጥያቄ አይ የፈጠርካቸውማ አንተ ነህ፣ እኛማ ብንፈጥራቸው ኑሮ አንተን መጠየቅ ምን አስፈለገ፣ ምናረገው እናቅ ነበር ይላሉ። ይህ ጊዜ እኔ ተፈጠርኳቸው እኔ ነኝ የምዳኛቸው፣ እናንተ አርፋችሁ ተቀመጡ ይላቸዋል ማለት ነው። ሱብሃንአላህ። ቢውልም ቢያድርም እኔ ቀጠሮ ይዤላቸዋለሁኝ። ይሄን የሚሉትን ባለጌዎች ዝም ብዬ የምተዋቸው አይደለም፣ አይዟችሁ እጥመኢኑ። ግን ያለ ጊዜው በግፍታዊነት ተነስታችሁ እናንተ ጣልቃ ገብታችሁ በእኔ ጉዳይ እርምጃ መውሰድ አይመለከታችሁም። እኔ እስከፈጠርኳቸው ድረስ እኔ ቀጠሮ ሲደርስ ዳኝነቱን የምሰጠው እኔ ነኝና አርፋችሁ ተቀመጡ ብሎ ይገላግላል። እሱ ገላጋይ ሆነ ማለት ነው። አላህ አርሐሙር ራሂሚን። እሱ ተሰደበ የሱ ክብር ተነካ ብለው ነው እነሱ የሚርገፈገፉት ያሉት። እሱ ግን ዝም ብላችሁ ተቀመጡ፣ ይሄን ነገር እኔ ሳላውቀው ቀርቼ አይደለም፣ ደሞ መቅጣትም ከናንተ የበለጠ እችላለሁኝና አርፋችሁ ተቀመጡ ጊዜው ቀጠሮ እስከሚደርስ ድረስ በማለት እየከመከማቸው ነው እየኮደኮዳቸው ነው ያለው እንጂ በፈቅድላችሁ ኑሮ ዋጋችሁን ይሰጧችሁ ነበር ይላል አላህ Subhanahu Wa Ta'ala። ሰዎች ግን ይሄን ሁሉ አያውቁም። ከዛ አልፈው ጭራሹን የለም የሚሉ ጎበዞች አሉ አይደለም እንዴ? እነዚህ አለ ብለው ነው እንግዲህ። ግን አላህ Subhanahu Wa Ta'ala ሐሊመን ላ ያዕጀል የማይቸኩል እጅግ ታጋሽ ከመሆኑ የተነሳ ያልከውን በል ቀጠሮ እስከሚደርስ ድረስ የፈለከውን ዘላብድ፣ ግን ነገ ወጥመድ ትገባለህ፣ እኔ እጅ ላይ ትወድቃለህ፣ ያኔ ዋጋህን ታገኛለህ እያለ ነው ያለው ማለት ነው። إن عندكم من سلطان እና በዛ አባባላችሁ ማስረጃ ካላችሁ ማስረጃችሁን አምጡ፣ ማስረጃ እንደሌላችሁ የታወቀ ነው ይላል። بهذا الكذب واضح ግልጽ የሆነውን ውሸት ስትናገሩ ልክ ማስረጃ እንዳለው ሁናችሁ ነው የምታናፉት። ግን ካላችሁ የታለ እስቲ አምጡ ማስረጃውን። አተቁሉና على الله ما لا تعلمون በአላህ ላይ የማታውቁትን ነገር ምን አይነት መዘዝ እንደሚያስከትልባችሁ ሳታውቁ ዝም ብላችሁ ተነስታችሁ ትዘላብዳላችሁና ትዘባርቃላችሁ። ኧረ ተው የሰው ልጆች አቅማችሁን ወቁ ይላል አላህ Subhanahu Wa Ta'ala። قل إن الذين يفترون على الله الكذب ይላል። قل لهم يا رسولنا ለነዚህ በአላህ ላይ ውሸትን ለሚቀጥፉት ወገኖች እንደዚህ በላቸው ይላል። በአላህ ላይ እንግዲህ ዝም ብለው አፋቸው እንደቀደደ እኩሉ የለም እኩሉ ልጅ አለው እኩሉ አጋር አለው እያሉ በእኔ ዙሪያ የተለያዩ ውሸቶችን የሚዘላብዱትን ሰዎች እንዲህ በላቸው ይላል። ላ ይፍሊሑን በዚህ አካሄዳችሁ ከቀጠላችሁ አልቆላችኋል፣ እናንተ ከቅጣት አትድኑም፣ የጀሃነም ምድብ ናችሁ ብለህ መርዷቸውን ንገራቸው ይላል አላህ Subhanahu Wa Ta'ala። ስለዚህ የአላህን ክብር የሚነካ ተውሂድን የሚያጎድፍ ነገር የሚሰራና የሚያወራ ሰው የፈለገውን ያህል ቢጨፍርም ነገ አልቆለታል ምን እንደሆነ ቦታው ማለት ነው። ላ ይፍሊሑን አለ አላህ ባጭር ቃል ላ ይፍሊሑን ከአላህ ቅጣት አያመልጡም፣ ከአላህ ጸጋም አያገኙም። እነሱ ያለቀላቸው ጉዳይ ነውና በዚህ በህይወታቸው እያሉ ግን ጥፋታቸውን አውቀው ከተመለሱ ተውባ ካደረጉ አላህ ሊቀበላቸው ይችላል። በዚህ መልኩ ግን በጌታ እያጋሩ ጌታን እየሰደቡና እየዘለፉ ከተለያዩ ፍጥረታት ጋር እያዛመዱና እያዋረዱ የሚሄዱ ሰዎች በምንም አይነት አይቀናቸው፣ ተቅጣት ማምለጫ የላቸው በማለት ውሳኔ ቃሉን ያስተላልፋል። መታዑን ፊ ዱንያ ታዲያ እንደዚህ የተቀየምካቸውና የተቆጣህባቸው ከሆነ ለምንድነው በዚህ በምድር ላይ እንደፈለጉ እየናኙ ያሉት?
እነሱ ናቸው ዓለምን ዳር እስከ ዳር አባዋራ ሆነው እያመሱ እያተራመሱ የሚገኙት ልትሉ ትችላላችሁ ይላል። መታዑሁም هذا متاع في الدنيا፣ ይህች እኮ ጊዜያዊ መጠቀም ናት ይላል። ፈጥሬያቸዋለሁኝ፣ ስለፈጠርኳቸው የተወሰነ እድሜ ሰጥቻቸዋለሁ። በዛ በእድሜያቸው ደግሞ የሚፈልጉትን ነገር መስጠት የግዴታዬ ነው። ፈጥሬ ምግብ የሚፈልገውን ምግብ ሳልሰጠው እንዴት እቀራለሁኝ? መኖር ያለበትን ያህል እንዲኖር ካላደረኩት ለምን ፈጠርኩት ይላል። መታዑሁም መታዑን ፊ ዱንያ፣ በዚች በቅርብ ህይወት ነገ ልትከስምና ልታር በምትችለው ነገር የአንድ አፍታ መጠቀም ነው እየተጠቀሙ ያሉት። ይሄን ደግሞ ፈቅጄ ወድጄ ያደረኩት ነገር ነው ይላል። ስለዚህ ካፊር የፈለገውን ያህል ዓለምን ዳር እስከ ዳር ቢቆጣጠር፣ የፈለገውን ያህል ቢደልቅ የአንድ ሰሞን የሰርግ ድልቂያ ነው ማለት ነው። የሰርግ አንድ ቀን ሁለት ቀን አለቀ፣ ከዛ በኋላ ከሰመ ማለት ነው። ስለዚህ የነሱ ደስታና እውካታ ያንድ አፍታ ቅርብ ህይወት በለጭ ብሎ ድርግም የሚል ወይም ደግሞ ፀሐይ እስከሚወጣ የሚታየው ጤዛ ማለት ነው የነሱ ድልና ጸጋ ይላል። እና ثم الينا مرجعهم፣ ከዛ በኋላስ ወደኛ ይመለሳሉ። የት ሄደው ያመልጡኛል ብዬ ፈራለሁ? ለምን እቸኩላለሁ? የፈለገውን ያህል ይዝለል፣ የፈለገውን ይጨፍር፣ ምስራቅ እስከ ምዕራብ ይናጥ፣ ዙሮ ዙሮ እኔ እጅ ላይ ነው የሚወድቀው ይላል። ወደኛ ነው መመለሻቸው። ثم نذيقهم العذاب الشديد፣ ከዛ በኋላ ወደኛ ሲመለሱና እኛ እጅ ላይ ሲወድቁ አስከፊ የሆነውን ከባድ ቅጣት እናቀምሳቸዋለን። ቢማ ካኑ የክፉሩን፣ በመካዳቸው ሳቢያ የአላህ Subhanahu Wa Ta'ala ማንነት በመካዳቸው መብቱን በመንፈጋቸውና የሱን ክብር በመዳፈራቸው የተዘገበላቸውን ወንጀል ሁሉ ሂሳብ እዛ እናወራርዳለን። ያ ቀጠሮ እስከሚደርስ ድረስ ግን አጣቅማቸዋለሁኝ። ለምን ፈጥሬ ሲያበቃ እንዲሁ ዝም ብዬ እነሱ በሚሰሩት ጥፋት ተናድጄ በግለፍተኝነት አስቸኳይ እርምጃ መውሰድ የለብኝም። እና ብዙ ጊዜ ጥላት በጥላቱ ላይ እርምጃ ለመውሰድ የሚቸኩለው ሳይቀድሙ ይልቅደም ለማለት ነው ማለት ነው። በራሱ የማይተማመን ኃይል ነው ቸኩሎ እርምጃ የሚወስደው። በራሱ የሚተማመን ግን የፈለገውን ይጨፍር፣ የፈለገውን ይባልግ እንትን ይበል፣ ነገ ዙሮ ዙሮ ከኔ እጅ ላይ ነው የሚወድቀው ማለትን ያረጋገጠ ኃይል አይቸኩልም እርምጃ ለመውሰድ ማለት ነው። እና አላህ Subhanahu Wa Ta'ala የፈለገው ኃይል ቢከማች የሚፈራው ነገር የለም። የፈለገው ደግሞ ጊዜ ቢሰጠው ምናልባት ይሄ ጥላቴ አድጎ አድጎ ተኔ በላይ ሊሆን ይችላል የሚል ስጋት አይሰማውም። ሁሉም ነገር በሱ ቁጥጥር ስር ነውና ተልባ ቢንጫጫ በአንድ ሙቀጫ እንደሚባለው ማለት ነው። ስለዚህ ነው ዝም ያልኳቸው እንጂ የሚሰሩትን ግፍና በደል ሳላይ ሳላውቅ ቀርቻ አይደለም፣ ወይም ደግሞ ፈርቻቸው ትቻቸውም አይደለም። ስለዚህ ሁሉን ነገር ቀጠሮ ይዤለታለሁ። ያ ቀጠሮ በሚደርስ ጊዜ ዙሮ ዙሮ እኔ እጅ ላይ ይወድቃል፣ ውሳኔውን ይቀበላል፣ ቅጣቱን ያገኛል የሚል ስርዓት ስለዘረጋሁኝ በዛ በስርዓቴ ነው የምሄደው። እናንተ ግን አንድ የሚያናድዳችሁና የሚያበሳጫችሁ ነገር ካገኛችሁ ወዳውኑ ይሄን ነገር እርምጃ መውሰድ አለብኝ ትላላችሁ። እውነት አላችሁ፣ ደካሞች ናችሁ። ታይቀድመ ይልቅደም ማለት ስለሆነ እናንተ ልትቸኩሉ ይገባችኋል። እኔ ግን የምቸኩልበት ምክንያት የለም። ደሞ ሰው የሚናደደው ጥላቱ በሚፈጽምበት ጥቃት ያልጠበቀው ያላሰበው ነገር ስለሚሆንበት ነው። አላህ ግን እነዚህ ሁሉ ጥፋተኞችና ክፋተኞች ወንጀለኞች ሳይፈጠሩ በፊት የሚሰሩትን ግፍና በደል ያውቃል አስቀድሞ ሳይመጡ በፊት። እኛ የምናውቀው እንግዲህ ኔታንያሁን የምናውቀው ከአሁን ከ10 ከ15 ዓመት ወዲህ ነው። እሱ ግን ዓለምን ሳይፈጥር በፊት ኔታንያሁ መጥቶ ይሄ ሁሉ ግፍ እንደሚፈጽም ያውቅ ነበረ ማለት ነው። እና ሌላውንም ቡሹንም የሚያውቀው አስቀድሞ ነው ማለት ነው። ስለዚህ እነዚህ ነገሮች ሳይፈጠሩ በፊት ያውቃቸዋል ምን ሊያረጉ እንደሚመጡ። ያንን እንዲያደርጉ የተወሰነውን ነገር አድርገው ይሄዳሉ። በመጨረሻ ግን ውጤታቸው ይሄ ይሆናል ብሎ አስቀምጧል። እነሱም የሚፈጽሙት ወንጀል ተወስኗል። የወንጀላቸው አጠፋ ምላሹም ደግሞ ተወስኗል፣ ተመድቧል። በዛ መልክ ነው የሚመራው ነው የሚለው። እኛ ግን ሁሉ ጊዜ አላህ እንዴት ጉድ ነው እንዴ ዝም አላቸው እንላለን። እንደኛ ደመው እንዲፈላ እንፈልጋለን ማለት ነው። አይደለም። እኛ በፍጡርነታችን ባለን አቅማችን ግዴታና መብታችንን አውቀን ማድረግ ያለብን ማድረግ አለብን። የአላህን ለሱ ለባለቤቱ መተው አለብህ ማለት ነው። አላህ ራሱ ትቷቸዋል እባክህ ይላል አንዳንዱ። ሱብሃንአላህ ኮፍር ነው ይሄ።
አላህ ራሱ እየቻለ ዝም አለ ዱዓም አይሰማም ይልሃል ማለት ነው። አላህ እኮ አንተ ባልከው አይደለም የሚታዘዘው። አንተ እንዲህ ስርዓት አልከውማ አንተ ጌታ ሆንክ ማለት ነው፣ እሱ ታዛዥ ሆነ ማለት ነው። በራሱ ስርዓት ነው የሚሄደው ማለት ነው። አንተ ግን ታዛዥ ነህ። ጌታ አሁን አድርግ ያለህን አሁን ታደርጋለህ፣ ነገ አድርግ ያለህን ነገ ታደርጋለህ። ለምን? ታዛዥ ስለሆንክ። እሱ ግን ስርዓቱ ሁሉ ነገር ዓለም በሱ የቁጥጥር ስር ናት። ስለዚህ መደረግ ያለበትን በሱ በኩል እሱ ነው የሚያውቀው እንጂ ማንም ሰው ሊተቸው፣ ማንም ሰው ለምን ቸኮልክ ለምን ዝጋልክ ሊለው አይገባም ማለት ነው። ስለዚህ ይህን ባለማወቅ ራሳችን ማድረግ የሚገባንን ትተንና ረስተን እንደገና በሱ ማመካኘት እንሞክራለን ማለት ነው። ይሄ ደግሞ ሌላው ጥፋት ነው። አላህን Subhanahu Wa Ta'ala ክብሩን ልናቀው ይገባል። እኛ የሱ ታዛዥና ተገዢዎች እንጂ እሱን ልንተች የምንችልበት ምክንያት የለም ማለት ነው። ስለዚህ መታዑን ፊ ዱንያ ካፊርም ቢሆን ከሰራ በስራ ውጤቱ የማግኘት ያለበትን ነገር ጊዜያዊ ጥቅምና ኑሮውን ላድላድልለት ይችላለሁኝ እያለ ነው አላህ Subhanahu Wa Ta'ala። እና ወርዙቃ አለው من الثمرات من آمن منهم بالله ሲሉ ኢብራሂም قال ومن كفر ካፊሩንስ ቢሆን እኔ ፈጥሬው ማን ይርዘቀው ብለህ ነው ለአማኞች ብቻ ስጣቸው የምትለው? እሱንም እሰጠዋለሁኝ መታዑን ፊ ዱንያ ثم أضطره الى عذاب النار ይልሃል። እና በዱንያ አጣቅመዋለሁኝ እንደፈለገ ይዝናናል። በመጨረሻ ግን በጥፋቱና በክፋቱ ከቀጠለ ጀሃነም ውስጥ ጨምረዋለሁኝ እንጂ በዚህ በዱንያ ላይ ማንኛውም ጥፋተኛማ እለት ተለት በሚያረገው ጥፋት ሳቢያ ወዲያውኑ ተስር ተስር አስቸኳይ እርምጃ የሚወሰድበት ከሆነ ቀርቦውንስ ካፊር የት ይገኛል? ካፊር ይገኛል እንዴ? አንድ ወንጀል ከሰራ አሁን አላህ ማአት ያወርድብኛል፣ አሁን መብረቅ መጥቶ ይመታኛል የሚል ሰው ካለ ጅል ነው እንዴ ወንጀል የሚሰራው? ማንም የለም እኮ። ይሄ ከሆነ ደግሞ እምነት በግዳጅ ሆነ ማለት ነው። ስለዚህ እኔ ያልኩህን ካልሰራ አሁን መቅሰፍት ይመጣብሃል ካለው ያም መቅሰፍት ስለፈራ በኒ እስራኤሎች ጋራው መጥቶ በላያቸው ላይ ሲደቀን እንደሰገዱት እንደዛ ነው ካፊር ሁሉ የሚሰግደው ማለት ነው። አላህ ደግሞ የዛ አይነት አገዛዝ አይፈልግም ማለት ነው። ሰዎች ጊዜያዊ ነጽነት ይሰጣቸዋል። فمن شاء فليؤمن ومن شاء فليكفر ይላል። ኩፍርን ወዶ ነው ግን ምርጫው የራስህ ነው። ለጊዜው ደስ ያለህን ስራ ብትፈልግ እመን፣ ብትፈልግ ካድ እና ብትፈልግ ሷሊሁን ብትፈልግ ጧሊሁን የፈለግከውን አድርግ፣ ግን ውጤቱ ነገ ምን እንደሚሆን ይሄ ነው ብሎ ነው የሚያስቀምጥልህ ማለት ነው። ሰዎች ግን ይሄን ነገር በሚገባ አልገባቸውም፣ አልተረዱም ማለት ነው። ጌታ Subhanahu Wa Ta'ala ሁሉን ነገር በቃኑን በስርዓት ነው ያስቀመጠው። ያንን ስርዓቱን ጠብቆ ዛሬም ማድረግ ያለበትን ያደርጋል፣ ለነገም ቀጠሮ ያዘለትን ቀጠሮውን ይጠብቅለታል። በዚህ መልክ ነው የሚቀጥለው ማለት ነው። ፍጡር ግን በፍጡርነቱ ጌታ ያዘዘውን ከሰራ በአግባቡ ከሄደ ጥሩ አቅጣጫ ሄደ፣ ካልሆነ ግን ካፊር ነው የወደደው ይላል በተቃራኒው ማለት ነው። ይኸው ካፊሮቹ አይደለም እንደ ዓለምን ዳር እስከ ዳር ቁጭ ብድግ የሚያደርጉት የሚያምሱት የሚያተራምሱት እነሱንም ይሄን ሁሉ ጉልበት ይሄን ሁሉ እውቀት ይሄን ሁሉ ሀብት ባይሰጣቸው ኑሮ መች እንዲያደርጉ ነበር የሚል ጅል አለ ጭራሹን ማለት ነው። አዱንያ ላ ተዚኑ ዐንደላህ ጀናሃ በዑዳ። ይሄ ሁሉ እኮ ዱንያ ነው። ለነዚህ ሁሉ ለሚሊዮን ካፊሮች ሳይሆን ለአንድ ካፊር የግል ጥሪት ባረግለት እንኳን የትንኝ ክንፍ ያህል አይደለም እያለ ነው። ለአንዱ ቢሰጠው እንኳን አሁን በሚሊዮን የሚቆጠሩ ካፊሮች ናቸው እኮ ዱንያን በሙሉ ይሄን ሁሉ ሀብትና ይሄን ሁሉ ጉልበት ተከፋፍለው ያሉት አይደለም። ለአንድ ሰው ቢሰጠው በዱንያ ላይ ያለን ንብረት የትንኝ ክንፍ ያህል አይመዝንም እያለ ነው አላህ። በአኺራ ለወዳጆቹ ከደገሰው ጸጋ አኳያ እዚህ ግባ የሚባል ነገር አይደለም። እኛ ግን ዱንያን ትልቅ ነገር አድርገን በዱንያ የተሻለ እድል የተሻለ ብልጫ ያሳየን ሰው እንደ አምላክ እያደረግነው ያለነው። እሱ ነው አላህ የወደደው፣ እሱ ነው አላህ የባረከው፣ እሱ ነው እያል እንዳውም እሱን የተቃወመ የአላህን ውሳኔ የሚጋፋ ነው እስከ ማለት የሚሄዱም አሉ ማለት ነው። ጌታ ያከበረውን እኛ እንዴት እንቃወመዋለን ይላል። ስለዚህ ቀደርም በቀደር ታገለው ነው ያለው አላህ። እና ኸይርና ሸርን መድቧል፣ ኩፍርና ኢማንን አስቀምጧል። ስለዚህ በዚህ በኢማንና በኩፍር ላይ የተለያዩ ህዝቦች በሸርና በኸይር መካከል ሁለቱም ሚናቸው ይወሰናል፣ ይፈተናል ማለት ነው። ስለዚህ ሁሉን ነገር በቃ በአካባቢ ያሉትን ነገሮች ሁሉ አጋነን ትንሹን ነገር እንደ ትልቅ አድርገን ቁም ነገሩን ደግሞ እንደ ቆሻሻ ውዳቂ ነገር አድርገን የምናይ ከሆነ ከነሱ የተለየን አይደለንም። ስለዚህ እኛ አላህ Subhanahu Wa Ta'ala ለታላቅ እድል ነው የመረጠን። በእውነቱ ይሄን ነገር ካወቅንበትና በስራ ላይ ከዋልነው ከኛ የበለጠ እድለኛ ከቶውንም የለም በምድር ላይ። ይሄንን ልናምንና በስራ ላይ ልናውለው ይገባል። በማንነታችን ልናፍር አይገባም። አላህን ተያዝን ሁሉ ነገር አላፊ ነው፣ ረጋፊ ነው፣ ምንም ነገር የለም። ግን እኛም ዝም ብለን ከሁለቱ መካከል ወይ ተዛኛው ከአላህ ጋር አልወገን ወይም ደግሞ እንደ ጥላቶቹ በአንድ ፊቱ የነሱን ኑሮ ለመኖር አልቻል፣ ከሁለት ያጣ እየሆነ ነው ያለነው። ስለዚህ ሚናችንን ለይተን በሐቁ ላይ ቁመን የመጣው ይምጣ ካል ቢያንስ በዛኛው ዓለም ቦታ ይኖረናል ነው። ስለዚህ ይሄን ግንዛቤ አሁንም ደግመን ደጋግመን ልናስብበት ይገባል። ለዱንያ ብዙ አትጨነቁ፣ ለሰበብ ስሩ፣ ተንቀሳቀሱ። ከዛ በኋላ አላህ የሰጠህን ተጠቅመህ ስንቅ አድርጋት፣ ወደ ዘላለሙ አገርህ መሸጋገሪያ አድርጋት እንጂ ዱንያን ሁሉ ነገር አድርገህ ለሷ ፍግም ማለት አይገባም ነው። هذا وصلى الله وسلم على النبي وإلى اللقاء.